እንግዲህ ባለፈው ቪዲዮ tutorial ኣችን እንዳሳየኋችሁ web page design ለማድረግ HTML፣ CSS፣ JavaScript እና ሌሎችም እንደሚያስፈልጉን አይተናል ማለት ነው። መጀመሪያ በ HTML structure ኡን design ማድረግ አለብን። ስለዚህ ዛሬ የ HTML ትምህርታችንን ነው የምናየው ማለት ነው። ታዲያ HTML እንዴት ነው የምንከፍተው ወይም በምንድን ነው edit የምናደርገው? HTML ን edit የምናደርገው የተለያዩ editor ኦች አሉን። በአብዛኛው Notepad ን ተጠቅመን፣ Notepad ኮምፒውተራችሁ ላይ ያለች፣ Notepad ብላችሁ እዚህ ጋር ብትጽፉ searching button ኗ ላይ በቀጥታ editor ሯ ተከፈተች ማለት ነው። እዚች ላይ ኮድ ማድረግ እንጀምራለን ማለት ነው። ለምሳሌ አንድ sample ላሳያችሁ። ሁልጊዜ HTML design ስናደርግ head አለ። ይሄ closed open tag head ይባላል። ይሄኛው ደግሞ closed head tag ይባላል። Head ውስጥ ደግሞ title አለን። Title ኣችንን ደግሞ እኛ የምንፈልገውን ሰዎች website ላይ search ሲያደርጉ የሚጠቀሙትን ወይም የሚያገኙትን የ title ኡን ስም እንጽፍለታለን። እዚህ ጋር ለምሳሌ ጌች website ልበለው። ስለዚህ የ website ስም ጌች ይላል ማለት ነው። ስለዚህ እቺ title ሏን እስኪ ምንድን ነው ውጤቷ እናያት። ልክ edit አድርጋችሁ ስትጨርሱ ይችን ፋይል ብላችሁ save as ነው የምትሉት። Save as ካላችሁ በኋላ ለምሳሌ እኔ desktop ላይ ላድርገው እስኪ እና እዚች ጋር ስም ሰጠዋለሁ፣ ጌት ልበለው። ከዛ .html ማለት አለባችሁ። .html። ልክ መጨረሻ ላይ እዚች ጋር ደግሞ ትመጡና ይቺ UTF-8 መሆኗን check አድርጉ። ምክንያቱም ይቺ UTF-8 ለምንድን ነው የምታገለግለው መሰላችሁ? Website ኣችን ወይም ደግሞ ፔጁ የአማርኛ ፊደላትንም እንዲጠቀም ያስችለዋል። አሁን የድሮ ስልኮች ብዙ ጊዜ አይታችሁ ከሆነ message፣ አማርኛ ሜሴጆች ስትላላኩ ሳጥን ሳጥን አድርጎ አያነበውም ስልኩ። ስለዚህ የስልኩ application software design የተደረገው በ UTF-8 አይደለም ማለት ነው። ስለዚህ ASCII code ወይ ሌላ ተጠቅሟል ማለት ነው። ስለዚህ እኛ ብዙ ጊዜ የምንሰራቸውን ዲዛይኖች UTF-8 ማድረግ አለብን ማለት ነው። ስለዚህ መጨረሻ ላይ save። አሁን ይሄ HTML design ያደረግኩት ነገር በ browser የሚከፈት አይነት ሆኖ desktop ላይ ቁጭ ይላል ማለት ነው። ስለዚህ ጌት ይሄው create ተደርጓል። ይሄኛውን እስኪ እንክፈተው። By default በ Chrome ከፈተልኝ። እንደምታዩት እዚች ጋር ጌት website ይላል የ website ኡ ስም ማለት ነው። ስለዚህ page ኣችን ተከፈተ። አሁን እዚህ page ላይ የምንፈልገውን የ page ኣችንን layout እዚህ ጋር create ማድረግ እንችላለን ማለት ነው። የቀጣይ ትምህርታችን page ኣችን ላይ የምንፈጥራቸውን የ HTML structure ኦችን በደንብ እናያለን ማለት ነው። Good። ግን ይችኛዋ Notepad ብዙ ጊዜ simple እና attractive አይደለችም። እያንዳንዱ የምትሰሩት ኮድ ምን አይነት ነው ማለት ነው? ጥቁር color ነው እና ብዙ ጊዜ ምቹ አይደለችም። ለፍጥነት ወይም ደግሞ error ኣችንን check ለማድረግ ምቹ አይደለችም። ስለዚህ የተለያዩ editor ኦች አሉ። እነዛን editor ኦች መጠቀም አለብን። ምን ምን አይነት editor ኦች አሉ ካላችሁኝ እኔ Notepad++ የምትላለች እሷን ነው የምጠቀመው። ብዙ ጊዜ አተም የሚባል አለ፣ Visual Studio አለ፣ የተለያዩ አሉ editor ኦች። ስለዚህ እኔ ለጊዜው አሁን Notepad++ ን ከኢንተርኔት download አድርጌ እሷን ኮምፒውተሬ ላይ ጭኛለሁ። እናንተም እሷን ትጭናላችሁ። Notepad++ free ነች። ምንም አይነት password ወይም ደግሞ license አትጠይቅም። ይችኛዋ ነች። እዚህ ጋር ኢንተርኔት ላይ search አድርጋችሁ ዝም ብላችሁ መጫን ትችላላችሁ። Next next እያላችሁ፣ እኔ ግን ከፈትኳት። ይችኛዋ ነች ማለት ነው። አሁን Notepad++ እዚህ ጋር edit ሳደርግ አይታችሁት ከሆነ ቅድም እዛ ጋር የሰራሁት በ color፣ Notepad ላይ ቅድም እዩት ምን እንደሚመስል፣ ምንም አይነት color ነገር የለውም። ጥቁር ነገር ነው ዝም ብሎ ሁሉ። አሁን ግን እኔ እዚህ ጋር የሰራሁትን ጋር አይታችሁ ከሆነ በ plus plus ኧ ግን keyword ኦችን እነዚህ element ኦችን በተለያየ color ውብ እያደረገልኝ ይሄዳል። ስህተቶችን በቀላሉ edit ለማድረግ ወይም customize ለማድረግ እንድችል ያደርገኛል ማለት ነው። Good። ስለዚህ እኔ ዛሬ በ Notepad++ ነው ማሳያችሁ ማለት ነው። ታዲያ Notepad++ ላይ እስኪ እቺ የመጀመሪያዋ ነገር ምንድናት ካላችሁኝ less than ምልክት አድርጋችሁ የቃል አጋኖ ምልክት ተጠቅመን በ capital doctype ብላችሁ HTML አላችሁት ማለት website ኣችን ወይም ደግሞ ይሄ ዲዛይን የምናደርገው code HTML5 ነው edit እየተደረገ ያለው ብለን እያሳየነው ነው። ይህ ማለት the latest version ነው ማለት ነው። ቀጥሎ ይችኛዋ ደግሞ HTML ይላል። HTML ደግሞ open HTML tag አድርገን closed HTML tag አደረግነው። ሙሉ ኮዳችን በዚህ ውስጥ ነው የሚሆነው ማለት ነው። ይሄ HTML environment በ HTML
Environment ኡን እያሳየነው ነው ማለት ነው። Good። HTML ውስጥ ደግሞ ሶስት structure ኦች አሉ። ሶስት structure ኦች አሉ ስላችሁ አንድ መጽሐፍ ወይም ደግሞ አንድ book ምንድን ነው፣ ምን ምን አይነት element ኦች አሉት structure ኡ ላይ? አንድ መጽሐፉን search የምታደርጉበት ወይም የመጽሐፉ ርዕስ አለ። እዚህ ጋር Get Computer Training Center ይላል አይደል? ይሄ የመጽሐፉ ርዕስ ነው። በ website ኣችን መሰረት እዚች ጋር ይሄ የሰራነው head ብለን title ያደረግነው እንደ መጽሐፉ ርዕስ ሁሉ የ page ኣችን ርዕስ ነው ማለት ነው። ስለዚህ browser ላይ search የሚደረግበት ስም ጌች website የሚለው ነው ማለት ነው። This is the title of the book ነው ማለት ነው። Good። ቀጥሎ ምን አለ? ከዚህ ቀጥሎ ወደ body ስንገባ እዚህ ጋር ይሄ በአጠቃላይ እነዚህ የመጽሐፉ body ዎች ናቸው። የመጽሐፉ body ደግሞ ምን አለው ማለት ነው? ሶስት element አለው። እቺ ከላይ የምታዩት እዚች ጋር ከመስመሩ በላይ ያለች ሁሉም አይነት ሁሉም page ላይ the same ናት፣ አንድ አይነት ነች። በእያንዳንዱ page ላይ ብትሄዱ ታገኟታላችሁ። እቺ ምን ትባላለች? Header ነች። Body ውስጥ ሆኖ ግን header አለ። ከዛ body ውስጥ ሆኖ ደግሞ ከእያንዳንዱ መጽሐፍ ከስር ኢሜይል አድራሻ እና ስልኬን እዚህ ጋር አስቀምጫለሁ። እነዚህ ሁሉም page ላይ አሉ ማለት ነው። እነዚህ ደግሞ footer ይባላሉ። እና footer አለ፣ header አለ፣ ቀጥሎ ደግሞ የ body ው structure ወይም ደግሞ body ው አለ ማለት ነው። ስለዚህ body ው ላይ ደግሞ ስንመጣ title ኦች አሉ፣ paragraph አለ፣ title ኦች ደግሞ የተለያዩ subtitle ኦች አሉ። ስለዚህ ብዙ element አለን ማለት ነው። በመጀመሪያ ግን አሁን እኛ page ኣችን ላይ አራቱን structure ኦች በደንብ ማወቅ አለብን። አንድ head፣ ሁለት header፣ ሶስት body፣ አራት footer የሚለውን እነዚህም በደንብ ማወቅ አለብን ማለት ነው። So እስኪ እንምጣ ወደ ኮዳችን ማለት ነው። ወደ edit እናድርግ። ይሄ ጌች website አሁን አንድ ነገር ብቻ ነው ዲዛይን ያደርጉ ምን የ website ኤን ስም ጌች website ትላለች። Check ላርጋት እስኪ ምን አይነት ውጤት አላት? አያችኋት? ጌች website ይቺ ብቻ ናት ማለት ነው የታተመችው። ቀጥለን ወዴት እንሂድ? ወደ ሁለተኛው exercise ኣችን ንግባ እስኪ። ይህን ነገር ትንሽ እንጨምርበት፣ body ውን እንጨምር ማለት ነው። እዚህ ጋር ምሳሌ ሰራዋትን እናያት። Head አል head ውስጥ title ጌች website የ website ኡ ስም ነው። This is የመጽሐፉ title ነው፣ title of book ነው ማለት ነው። Body ላይ ስንገባስ ቅድም የነገርኳችሁ ምን አለ? Header፣ open tag header፣ close tag header፣ በመሀሉ training institute 2014፣ this is the header of the book ነው ማለት ነው። ስለዚህ header ሰራው። ከዛ ስታች ደግሞ footer፣ ከስር ደግሞ የምትጻፏ footer አለች ማለት ነው። ኢሜል አድራሻ ያስቀመጥኳት። ሌላው በእነሱ መሀል ያለው ይሄ body ው ነው ማለት ነው። Good። ከዛ body እንዳለ ይዘጋል። እዚህ ጋር body እንዘጋዋለን። Open tag body፣ close tag body፣ ከዛ HTML structure HTML ኣችንን እንዘጋዋለን። አሁን የዚህ ውጤት ምን ይመስላል እንየው። Save አድርገን ሄዳችሁ እዚህ ጋር ብታዩት ምን አይነት structure አለው መሰላችሁ? ሁለተኛው ይችኛዋ header part ኧ ናት። ይሄኛው body part ኡ ነው። ይሄኛው ደግሞ footer part ነው ማለት ነው። Head ኡ ግን ይሄ ነው። አራት element head፣ header፣ body፣ footer። ግን መጽሐፋችን page ኣችን ላይ ይችኛዋ ታች ስር ነው መምጣት ያለባት። ይቺ head ኧ ደግሞ ላይ ነው መሆን ያለበት። ይሄ ደግሞ መሀል ላይ መሆን አለበት አይደል? ያንን ደግሞ እንዴት እናሳምረዋለን ቀጣይ የምናየው ይሆናል ማለት ነው። ስለዚህ እዚህ ጋር ምን አየን? Head build ማድረግ፣ body build ማድረግ፣ header build ማድረግ እና footer build ማድረግ አየን ማለት ነው። Head፣ header፣ footer፣ the whole body አራት element ኦችን አየን ማለት ነው። Good። አሁን ግን እዚች ጋር ያያችሁት እዚህ ጋር ምንድን ነው? ይህን ጽሁፍ ምን አድርጎ በአንድ መስመር ላይ ነው ያመጣልኝ። እዛ ፔጁ ላይ አይታችሁት ከሆነ አያችሁት ጽሁፋችንን በሙሉ አንድ ላይ ቀጣጠለው። 1.1፣ 1.2ን፣ 1.3ን፣ አንድ ነጥብ ቀላቅሏቸዋል። እነዚህን ደግሞ እዛ እንዳስቀመጥኩት በ structure እንዲያስቀምጥልኝ ደግሞ ምን ማድረግ አለብኝ? ወደ ሶስተኛው ኮዳችን እንምጣ። አያችሁ body ውስጥ ምን ተጠቀምኩ? Header ኡን ከ body ው የሚለይልኝ HR ተጠቀምኩ። HR ማለት ምን ማለት ነው? Horizontal line ማለት ነው። እቺ horizontal line HR ስለው ምን ተፈጠረ እዚህ ጋር?
እቻያቸዋት header ሯን በ line ለየዋት ማለት ነው። Separate አደረግኳት። This horizontal line tag። hr ብዙ ጊዜ close tag ያላት open tag ናት። Less than hr greater than። ከዛ ደግሞ ይችኛዋን ደግሞ course that given in our school የሚል አለ። H1 ለምን ተጠቀም ካላችሁኝ H1 የተጠቀምኩት size ኡ ነው፣ header one ማለት ነው። እስከ H6 ድረስ አለው። H1፣ H2፣ H3 እያልን እስከ 6 መጠቀም እንችላለን። H1 ከሆነ በጣም ትልቁ ርዕስ ማለት ነው። H6 ከሆነ በጣም ድቅቅ ያለች ትንሽ ጽሁፍ ይሆናል ማለት ነው። ስለዚህ ርዕሱ ጎላ እንዲሆን H1 አደረግኩት። U ደግሞ ምንድን ነች? Open tag u፣ close tag u። የጽሁፌን ይህን course that given in our school የሚለው ምን አድርገው underline አድርግ እያለሁ u is underline። Okay፣ እስኪ እንየው እንዳደረገው። ያቺ ኮርስ የሚለውን ከስር underline አደረገልን ማለት ነው። ሁለተኛ H2 የምትለዋ ደግሞ አሁን ከዚህ አንድ size አነስ፣ H1 ነበር፣ H2 ካልነው ከዚህኛው ትንሽ size ኡ አነስ ያለ ጽሁፍ ሆነ ማለት ነው። ስለዚህ ሁለት ርዕሶች ተመሳሳይ ናቸው። እነዚህ ግን ዝም ብሎ ነው ያስቀመጥናቸው። ሁለተኛ ደግሞ እዚህ ጋር br br አለ። br ምንድን ነው? በአዲስ line break ማለት ነው። ለምሳሌ website design ካለ በኋላ በአዲስ መስመር የትኛውም programming የሚለው እንዲቀጥል፣ ከዛ ደግሞ br ስን በአዲስ መስመር new networking በአዲስ መስመር ይጨምራል ማለት ነው። ስለዚህ እነዚህ layout ኡ ልክ እዚህ ጋር እንደምታዩት በዚህ structure design እንዲሆን አድርገልን ማለት ነው። ከዛ መጨረሻ ላይ language three language ካልን በኋላ እዚች ጋር ደግሞ መስመር አለች። እቺ መስመር create ለማድረግ አሁን ምን ተጠቀምን? እዚች ጋር የምታዩትን hr ተጠቀምኩ። Language three ካለ በኋላ hr ተጠቀምኩ ማለት ነው። Pre ምንድናት ጥቅሟ? Pre ደግሞ space አድርግልኝ ነው። Language የሚለውን ገፋ አድርገህ space አድርገህ ወደዛ ጠጋ አድርገህ አስቀምጠው ነው። Pre horizontal space ናት ማለት ነው። Pre vertical space br፣ horizontal space pre ነች ማለት ነው። ስለዚህ open tag pre፣ close tag pre ካልነው horizontally space ስጠው ነው። br ካልን ግን vertically ዝቅ አድርገው space ስጠው ነው ማለት ነው። በዚህ መልኩ ዲዛይን ነው። Footer ላይ ስመጣ ከ horizontal line ቀጥሎ ደግሞ ምን አለ? Footer አለ። Footer ኣችን ውስጥ ደግሞ ይህ ስልክ እንዲቀመጥልናል ነው። አሁን ይህ ዲዛይን ያደረግናት ይችን እዚህ ጋር ገብታችሁ ስታዩት ምን አይነት ውጤት ያሳየናል ማለት ነው። ይችኛዋን አያችሁ ከዚህ ጋር ባድርጎ horizontal space ማለት good። ሶስተኛ ደግሞ መላሳያችሁ ፈለግኩ። ይሄ አሁን የሰራነውን ጽሁፍ color እንደዚህ ውብ እንዲሆንልን ፈለግ። ይህን ውብ እንዲሆን የምናሳምርበት ደግሞ CSS ቢሆንም እዚሁ እኛ ኮድ ላይ ግን እስኪ HTML ኣችንን ተጠቅመን ራሱን እንዴት color እንደምንቀይር አሳያችኋለሁ። ቅድም u ን ተጠቅመን underline አደረግን። H1 ተጠቅመን size ኡን ተለቅ ያለ እንዲሆን አደረግን። አሁን ደግሞ ከ H1 ም በላይ ትልቅ እንዲሆን ከፈለግኩ font የምትል open tag ከፍታለሁ። Font ውስጥ color red፣ size 5፣ face Courier New አልኩት። ይሄ color ማለት የጽሁፉን color ቀይ አድርግልኝ ነው። Size 5 ስንል ደግሞ scale ኡን ከዚህ 5 እጥፍ እንዲያሳድገው ነው፣ 5 ነው ማለት ነው። Face የሚለው ደግሞ Courier New ደግሞ የጽሁፍ style ኦች አሉ። ብዙ አይነት የጽሁፍና አይነቶች አሉ። እዚህ ጋር ዘርዝሬያቸዋለሁ፣ ከስር አሉ። እኔ የትኛው ነው Courier New የምትል ነው monospace የሚለውን ነው የተጠቀምኩ ማለት ነው። ስለዚህ ሶስት attribute ኦችን እዚህ font በሚለው structure ውስጥ አየን ማለት ነው። አሁን ርዕሳችን ልክ በዚህ ልክ edit ስናደርገው ምን አይነት ጽሁፍ ይሆናል ማለት ነው። እዚህ ጋር የምታዩት ይሄ ቀዩ ነገር ይሆናል ማለት ነው። ሌላው ይችን አረንጓዴ እንድትሆን ደግሞ እንዴት አደረግና ካላችሁኝ እዛው ጋር ብትመጡ H2 ን ደግሞ ያው the same የተጠቀምኩት ይችን green አደረግኳት። Green እዛ ይህን save እናድርገውና ተመልሰን page ኣችንን ብናየው እንደምታዩት ይህን structure ይሰጠናል ማለት ነው። በሶስተኛ ደረጃ የማሳያችሁ ምንድን ነው፣ እዚህ ጋር ለምሳሌ እነዚህ listing አሉ። ይሄ ቀስት bullet bullet እያደረግን ነጥብ dot እያደረግን እንደዚህ list ለማድረግ የምንጠቀማቸውን ቀስቶች እንዴት ነው የምንጠቀመው የሚለውን እና ቀጥሎ ደግሞ anchor link፣ anchor link የምንላቸው አንድ ነገር እንዲህ click ስታደርጉት reactive እንዲሆን፣ click ሳደርገው ወደ ሆነ site እንዲወስደኝ፣ ለምሳሌ ይህን click ብሎ video tutor የሚለው ቀጥታ ወደ እኔ የ video tutor site ኦች ይወስዳቸዋል ማለት ነው። ለምሳሌ ተመልከቱ። እዚህ ጋር search እያደረገ ነው። ቀጥታ ወደ video tutor ይወስደናል።
በዛሬው ቪዲዮ tutorial ላስረዳችሁ የፈለኩት ምንድነው web page design እንዴት ዲዛይን እናደርጋለን የሚለው ነው ማለት ነው። አንድ website design ለማድረግ መሰረታዊ የሚያስፈልግ
Okay፣ ስለዚህ ምንድነው አሁን እዚህ ማሳያችሁ ይህንን list ማድረግ እና anchor link እንዴት እናደርጋለን የሚለው ነው ማሳያችሁ ማለት ነው። እሱን ለመስራት እዚህ ጋር ፕሮግራማችን ላይ እንሂድ። ምንድነው የተጠቀምነው? List እንዲያደርግልን ስንፈልግ መጀመሪያ ሁለት አይነት list method ኦች አሉ። አንደኛው unordered list እና ordered list ነው። Ordered list ማለት OL ብለን የምንጠቀመው ሲሆን number ቁጥር 1፣ 2፣ 3 እያለ እንዲሰጠን ሲሆን unordered list ግን UL ማለት ግን ቁጥር አይደለም። ስለዚህ bullet ቀስት እያደረግን ጠቋሚ ነገሮችን እያስቀመጥን እንዲዘረዝርልን ነው ማለት ነው። ስለዚህ UL ካለ በኋላ LI list አድርግልኝ። ስለዚህ open tag LI፣ close tag LI፣ open tag UL፣ close tag UL ተጠቀምን። ስለዚህ ይሄ ሶስቱን English፣ French፣ Arabic የሚሉት በአጠቃላይ ምን ይሆናሉ ማለት ነው? Bullet ይሆናሉ ማለት ነው። ይሄ listing method ነው። Ordered list ኦችን ደግሞ በኋላ እንመጣባቸዋለን። ለምሳሌ ቁጥር ላደርግ ብፈልግ ይቺ ምንድነው ማድረጋት? U ን O ማድረግ ብቻ ነው። እዚች ጋር U ን O ማድረግ ብቻ ነው። ነገር ግን ደግሞ anchor link እንዴት አደረግን? አንድ ነገር click ስታደርጉት ወደሆነ site ይዟችሁ ሊሄድ ይገባል አይደል? ያንን ለማድረግ a የምትባል ትከፍታላችሁ። A tag ወይም ደግሞ ይቺ anchor link ትባላለች። A ን ከፍተን ከዘጋን በኋላ እዚህ ጋር close anchor እናደርጋለን። A tag ዋ ውስጥ ገብተን እዚች ከ less than ኗ መሀል እንገባና እኩል ይሆናል ብለን href እኩል ይሆናል የትምህርት ጥቅስ ተጠቅመን የ website ኡን link copy አድርጋችሁ ታመጣላችሁ። ከየት ነው ኮፒ አድርገን የምናመጣው? አሁን ለምሳሌ እዚህ ጋር ቪዲዮ የተከፈታል አይደል? ለምሳሌ ቪዲዮ ቢኖር right click ታደርጉና open copy URL የሚል አለ። Link ኡን copy ታደርጉና ቀጥታ ታመጡታላችሁ። እዚህ ጋር ፕሮግራማችሁ ላይ አምጥታችሁ paste ታደርጉታላችሁ። ልክ paste ስታደርጓት ያችን link አመጣችሁ ማለት ነው። ፎቶ ከሆነ የሚያመጣልኝ ለምሳሌ እዚች ጋር የፎቶውን ስም ጌች የሚል ፎቶ ከሆነ ጌች ብዬ .jpg ብዬ ፎቶውን ስም እዚህ ጋር ብጽፍ ቀጥታ ያንን ፎቶ ፈልጎ ያመጣል ካለበት ከዛ ከቦታው ማለት ነው። ከዛ ይችኛዋ video tutorials አልኩት። ስለዚህ video tutorials የምትለዋን ስነካት ቀጥታ ይህንን የኔን የቪዲዮ link ይከፍታል ማለት ነው። ይሄ anchor link ይባላል። አሁን እዚች ጋር ተጠቅሜያለሁ href list of። ስለዚህ እዚች ጋር መሰላል ያረኳት ማለት አይ list አልፈልግም ነው። አሁን ለምሳሌ እኔ ፎቶ ብፈልግ እዚች ጋር ጌች የሚል ፎቶ ቢኖረኝ dot ብዬ የፎቶ ውስጥ JPG ከሆነ JPG ይለዋለሁ ማለት ነው። Just አሁን ከዚህ በኋላ save ብለው ቀጥታ ይችን ፎቶ ነው የሚፈልገው። አሁን ተመልሼ ውጤቱን ላይ እስኪ አያችሁት፣ list ኦችን ተጻፉ፣ link ኦችም እዚህ ጋር አሉ። ስለዚህ እነዚህ link ኦች ብነካቸው ቀጥታ ፎቶውን ወይም ደግሞ ቪዲዮውን ይፈልጋል ማለት ነው። Hello።